It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
አርሰናልና sporting ዳይሬክተሩ አንድሪያ ቤርታ አድናቆት እየተሰጣቸው ነው። ለክለቡና ለ sporting ዳይሬክተሩ አድናቆት የመስጠቱ ምክንያት ምንድን ነው የሚለውን እናያለን። ማንቸስተር ዩናይትድ የኤምቤሞን ዝውውር ለማጠናቀቅ የቀን ገደብ አስቀምጧል። በሌላ በኩል ክለቡ በኒኮላስ ጃክሰን ላይ ያለው ፍላጎት የምሩን ነው ተብሏል። አዳዲስ መረጃዎችን ይዘናል። ሊቨርፑል የአሌክሳንድር አይዛክን ዝውውር ለማጠናቀቅ እየሰራ ነው። ባየር ሚዩኒክ ለሉዊስ ዲያዝ ያቀረበውን ጥያቄ ደግሞ ውድቅ አድርጎታል። እነዚህንና ሌሎች አዳዲስ መረጃዎችን እያነሳን የተወሰኑ ደቂቃዎችን ከእናንተ ከተከበራችሁና ከተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምን አላችሁ? ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት። አዳዲስ መረጃዎች ሲወጡ መልእክት ይደርሳችኋል። Link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ የምንሰራው ፕሮግራምም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። ላደረጋችሁት የእስካሁን ድጋፍም ከልብ ከልብ እናመሰግናለን። ከሊቨርፑል መረጃዎች ነው የምንጀምረው። ሊቨርፑል በቅርብ ሰዓታት የመገናኛ ብዙሃንን ትኩረት በከፍተኛ ደረጃ ከሳቡ ክለቦች መካከል አንደኛው ነው። አንደኛው የሊቨርፑል መረጃ ሰበር ዜና ተብሎ የተነገረ ነው። የሊቨርፑል የሰበር ዜና መረጃ የባየር ሚውኒክን የዝውውር ጥያቄ ሊቨርፑል ውድቅ አደረገው ተብሎ በስካይ ስፖርትስ እና በሌሎቹ ትልልቅ ሚዲያዎች የተነገረው አሁን ከሰዓት በኋላ የወጣ መረጃ ነው። ከዚህ በፊት ተደጋጋሚ የማንዣበብ ስራዎችን ባየር ሙኒክ ይሰራ ነበር በሊቨርፑል አካባቢ። ሊቨርፑል አካባቢ ባየር ሙኒክ የሚያንዣብበው ደግሞ ሉዊስ ዲያዝን ማግኘት የሚችልበትን እድል ለመሞከር፣ እዛ አካባቢ ያሉትን መረጃዎች ለመሰብሰብና ለሊቨርፑል ሀሳቡን ለመግለጽ ነው። ለሊቨርፑል ሀሳቡን ሲገልጽ ታዲያ ወዲያው ሀሳብ ለሀሳብ ብቻ ሊቨርፑልም የአቋሙን ግልጽ አደረገ። የሉዊስ ዲያዝን ጉዳይ በተመለከተ አቋሜ ይሄ ነው ብሎ ተናገረና ይሄ በተደጋጋሚ ሲገለጽ የቆየ መረጃ ነው። የሊቨርፑል አቋም በሉዊስ ዲያዝ ላይ "He is not for sale" የሚል ነው። ለሽያጭ አናቀርበውም ሉዊስ ዲያዝን። ሉዊስ ዲያዝን የሜዳ ላይ አገልግሎቱን ነው የምንፈልገው እንጂ እሱን ሸጠን ገንዘብ መስራት የምናስበው አማራጭ አይደለም አለ። ስለዚህ ባየር ሙኒክ አንዣበበ። በሊቨርፑልና በሉዊስ ዲያዝ መካከል ያለውን situation አየ፣ የልጁን ስሜት መረመረ። ከዛ ለሊቨርፑል ሰዎች ሀሳቡን ሹክ አላቸው። Official ግን አይደለም። አሁን ዛሬ ሰበር ዜና ተብሎ የወጣው መረጃ በይፋ officially ማለት ነው ጥያቄ ያቀረበው ዛሬ ነው። ማን? ባየር ሙኒክ። ስንት ገንዘብ ልስጥ አለ? 58.5 ሚሊዮን ፓውንድ ልስጣችሁና ሉዊስ ዲያዝን ልውሰደው፣ ለልጁም የ4 ዓመት ኮንትራት ልስጠው። ስለዚህ በ58.5 ሚሊዮን ፓውንድ መገበያየት የምንችልበት እድል ካለ ይሄው ፍራንኩ፣ ይሄው ጥያቄ ብሎ ባየር ሙኒክ ለሊቨርፑል በይፋ ጥያቄውን አቀረበ። ታዲያ ሊቨርፑልም አይሆንም ያለ ወዲያው ነው። ይህንን ተጫዋች አልሸጥም፣ ዋጋ አነሰኝ አላለም። አሁንም ሊቨርፑል ያለው ተጫዋቹ ለሽያጭ የማቀርበው ተጫዋች አይደለም ነው። አሁን ባየር ሚዩኒኮች ምን ይተማመናሉ? ተጫዋቹ ዝውውሩን ይፈልገዋል። ያ ማለት ከሊቨርፑል ወጥቶ ወደ አሊያንዝ አሬና መሄድ ይፈልጋል። የባየር ሙኒክ ተጫዋች ሆኖ በ2025/26 ላይ መታየትን፣ እዛ ማገልገልን፣ በቡንደስሊጋው መጫወትን፣ በቻምፒዮንስ ሊግም ባየር ሚዩኒክን መወከልን ይፈልጋል። ስለዚህ ባየር ሚዩኒኮች ተጫዋቹ ይህንን ዝውውር ለመፈጸም ፍላጎት ስላለው በጣም በቅርቡ ሁለተኛውን ጥያቄ ያቀርባሉ ተብሎ ነው እየተጠበቀ ያለው። ምክንያቱም ዲያዝን እነሱም በጣም ይፈልጉታል። አሁን ችግር የሚሆነው የሊቨርፑል አቋም በሉዊስ ዲያዝ ጉዳይ ላይ ተለዋዋጭ አለመሆኑ ነው። ሊቨርፑል መጀመሪያም የቃል ነገር ሲመጣ no፣ ይሄ ልጅ አይሸጥም አለ። ባየር ሚዩኒክን ብቻ አይደለም ያለው፣ ባርሴሎናንም ብሎታል።
እስካሁን ድረስ ስለ ሉዊስ ዲያዝ ጉዳይ ሲነሳ ሊቨርፑል የሚለው ነገር ፍጹም ተመሳሳይ ነው። አንድ አይነት ነገር ነው ሊቨርፑል የሚናገረው። ሉዊስ ዲያዝ አይሸጥም፣ ሉዊስ ዲያዝ አይሸጥም፣ ሉዊስ ዲያዝ not for sale። ይሄንኑ ነው ተደጋጋሚ በሆነ መንገድ የሚናገረው ሊቨርፑል። እንደውም ለሊቨርፑል ቅርብ ናቸው የሚባሉ ሰዎች የሚናገሩት ሊቨርፑል በድጋሚ በሉዊስ ዲያዝ ጉዳይ ላይ ማንም ጥያቄ ባያቀርብበት ደስ ይለዋል። መልሱ አንድ አይነት ስለሆነ፣ የሚቀየር ነገር ስለሌለ። ባየር ሚዩኒክ ግን ዋናው የተጫዋቹ መፈለግ ነው። ዋናው የተጫዋቹ ለዝውውሩ ዝግጁ መሆን ነው። ስለዚህ ሊቨርፑል ቤት ሁለተኛውን ጥያቄ የመጀመሪያውን የ58.5 ሚሊዮን ፓውንድ ከፍ አድርገን ይዘን እንቀርባለን ይላሉ እና ለሚቀጥሉት 4 ዓመታት ቢያንስ የእኛ አገልጋይ እንዲሆን እንሰራለን ይላሉ። ሊቨርፑል ለምንድን ነው በሉዊስ ዲያዝ ጉዳይ ላይ ይሄንን ያህል ጠንካራ አቋም የያዘው? ለምንድን ነው የማይሸጥ ወይም መሸጥ የማይፈልገው? As long as offer ኦቹ ጥሩ እስከሆኑ ድረስ ለምን ሊቨርፑል consider አላደረገውም ያልን እንደሆነ ሊቨርፑል በግልጽ ያስቀመጠ ነው ሀሳብ ነው እንደ መልስ ልናገኝ የምንችለው ለዚህኛው ጥያቄ። ሊቨርፑል ለ2025/26 አዲሱ የውድድር ዓመት ብቻ ሳይሆን እስከ ውል ፍጻሜው ድረስ ወሳኝ ተጫዋቻችን ስለሆነ እንጠቀምበታለን እንጂ አንሸጠውም ነው። በቃ የአገልግሎቱ ጉዳይ ይበልጥብናል ከገንዘቡ ይልቅ። እስከ ውል ፍጻሜው ድረስ ሲሉ ደግሞ በሊቨርፑልና በሉዊስ ዲያዝ መካከል ያለውን የውል ዘመን ስንመለከተው ገና 2 ዓመት ቀሪ ኮንትራት አለ። ስለዚህ ይህንን አቋሙን ደግሞ ለሁሉም ተናግሯል። ቅድም እንዳልነው ለባርሴሎናም፣ ቅድም እንዳልነው ለባየር ሚዩኒክም፣ አሁንም ሌላ ጥያቄ ቢመጣ ሉዊስ ዲያዝን በተመለከተ ሊቨርፑል ይመልሳል ተብሎ የሚጠበቀው ይህንኑ ነው። ስለዚህ ሊቨርፑል እያዋደደ አይደለም። አንዳንድ ክለቦች ለማዋደድ ሲሉ "No, he's not for sale" ይላሉ። ከዛ በኋላ መልሰው የሚቀርበውን ገንዘብ አይተው መደራደር ይጀምራሉ። አቋማቸውን ይቀይራሉ። አንዴ ወዲህ አንዴ ወዲያ ያደርጋሉ። ሊቨርፑል ግን እስካሁን ድረስ በሉዊስ ዲያዝ ጉዳይ ላይ አቋሙ አንድ አይነት ነው። ይሄንን አቋም የያዘው ደግሞ ዋጋ ለማዋደድ አይደለም ይላሉ። ግን እንደ ሊቨርፑል የውስጥ ባለሙያዎች፣ የራሱ የሊቨርፑል ባለሙያዎች አሉ። የወቅቱን የተጫዋቾች የዝውውር ገበያ ያውቁታል። የሉዊስ ዲያዝን አቋም ይረዳሉ። ተጫዋቹ ከሊቨርፑል ጋር የቀረውን የውል ዘመን እሱንም ሁሉ ከግምት ውስጥ ያስገቡና መዝነውታል። ምን ያህል ሊያወጣ ግን ይችላል ብለው ለውስጥ እውቀት፣ ለውስጥ መረጃ፣ ለውስጥ ፍጆታ ተብሎ ሲመዘን እስከ 86 ሚሊዮን ፓውንድ ያወጣል፣ ግን አይሸጥም። ይሄ ነው የሊቨርፑል አቋም። ስለዚህ ይሄ ነው ከሊቨርፑል ጋር ተያይዞ በሰበር ዜና ዛሬ ሲነገረን የነበረው ከሰዓት በኋላ። በ2024/25 የውድድር ዓመት ሉዊስ ዲያዝ ለሊቨርፑል 36 ጨዋታዎችን በፕሪሚየር ሊግ አድርጎ 13 ጎሎችን ያስቆጠረ ነው። የእውነት ለመናገር በፕሪሚየር ሊጉ በሊቨርፑል ማሊያ ካየናቸው በጣም ጥሩ ከሚባሉ ተጫዋቾች መካከል እንደ አንዱ ልንወስደው የምንችለው ሰው ነው ሉዊስ ዲያዝ። ሉዊስ ዲያዝ ግን ከሊቨርፑል ጋር ለመቀጠል ለሊቨርፑል ሰዎች የሚያቀርበውን የውል ሀሳብ የሊቨርፑል ሰዎች ስላልፈለጉት ወደ ባየር ሚዩኒክ የሚደረግ ዝውውር ካለ በደስታ የሚቀበለው ነው ይላሉ አሁንም እነዚሁ የቅርብ ምንጮች። ወደ ሁለተኛው ጉዳይ እንሂድ። የፋብሪዚያኖ ሮማኖ የቅርብ ሰዓት መረጃ ነው አሁን የምንናገረው። ሊቨርፑል አሌክሳንድር አይዛክን ለማስፈረም እየሰራ ነው፣ አምርሮም ይዞታል የሚል መረጃን ይዟል። እንግዲህ ሊቨርፑል በተጫዋቾች ዝውውር በጣም ጥሩ እንቅስቃሴ ካደረጉ፣ በዝውውር ከተሳካላቸው፣ ራሳቸውን ለማጠናከር የወሰዱት እርምጃ በበጎ ከታየላቸው ክለቦች መካከል አንዱ ነው። መሀል ላይ መጠነኛ መቀዛቀዝ የሚመስል ነገር መጣ። መቀዛቀዝ ያልነው ዋና ዋና የሚባሉት ቦታዎች ላይ ራስን የማጠናከር ስራ ከተሰራ በኋላ እዚህ ቦታ ላይ ማርክ ጉሄን፣ እዚህ ቦታ ላይ አሌክሳንድር አይዛክን ወይም ደግሞ ሁጎ ኢኪቴኬን አስፈርማለሁ ብሎ ካለ በኋላ የዲዮጎ ዦታ ሀዘን አጋጠማቸው። ከዛ በኋላ ትኩረታቸውን በሙሉ እዛ ላይ ያደረጉ። አሁን ከሀዘኑ ማለፋቸውን ተከትሎ እንደገና ወደ ተለመደው ራስን የማጠናከር ተግባር ገብተዋል ነው የሚባለው። እንግዲህ ኒውካስልን ከተቀላቀለበት ጊዜ አንስቶ ምርጥ አጥቂነቱን በደንብ ያስመሰከረውን አሌክሳንድር አይዛክን ብዙ ክለቦች ይፈልጉታል። በጣም ምርጥ የሚባል አጥቂ ነው። በጣም ጥሩ የሚባል አቅም ያለው ተጫዋች ነው። ይሄ ምንም ምንም ጥርጥር የሌለው ነገር ነው። ሁላችንም የምንስማማበትም ይመስለኛል። ለዚህም ነው እኮ በጣም ትልቅ የዝውውር ዋጋ እየተጠየቀበትም ጭምር ቢሆን ሊቨርፑልን ጨምሮ ሌሎች በጣም በርካታ ክለቦች አሌክሳንድር አይዛክ ላይ ፍላጎት ያላቸው። ኒውካስል ዩናይትድ ደግሞ ተጫዋቹን ከመሸጥ ይልቅ ማቆየት ቢችል ደስ ይለዋል። እንደውም ውሉን ቢያራዝምለት ደስታው ነው። ነገር ግን ይህንን የኒውካስል ዩናይትድን አቋም የሚጸና አቋም ነው ብሎ መውሰድ ግን በጣም ከባድ ነው።
አሁን ከደቂቃዎች በፊት ፋብሪዚዮ ሮማኖ የሚለው ሊቨርፑል ተጫዋቹን ለመውሰድ ጠንክሮ እየሰራ ነው። ይሄንን ሲያደርግ በሚገባ ራሱን እያጠናከረ ነው ሊቨርፑል አንድ። ሁለተኛው የሁጎ ኢኪቴኬ ዝውውር ላይ ኒውካስል ለምን በረታ? አሁን ትላንትና ምሽት ላይ የነበረው ትልቁ ወሬ ሁጎ ኢኪቴኬን ለማስፈረም ኒውካስል ዩናይትድ በደንብ እየሰራ ነው፣ መስመርም እየያዘለት ነው። ስለዚህ ከአይንትራክት ፍራንክፈርት ይህንን ተጫዋች ለመውሰድ የሚጠየቀው ክፍያ ከፍ ያለ ቢሆንም ከሚጠየቀው ክፍያ ብዙም ያላነሰ፣ ብዙም ዝቅ ያላለ ነገር ለመስጠት በኒውካስል በኩል ዳርዳርታ አለ። በእርግጥ ኒውካስል ዩናይትድ ሁጎ ኢኪቴኬን መፈለግ የጀመረው ቀደም ብሎ ነው። ያኔ በ20 ሚሊየን ፓውንድ አካባቢ እኮ ሊገዛው ነበር። የዝውውር መስኮቱ ሊዘጋ አካባቢ ነገሮችን finalize ከማድረጋቸው በፊት የዝውውሩ መስኮት ተዘጋና ሁጎ ኢኪቴኬ የኒውካስል ተጫዋች ሳይሆን ቀረ እንጂ በተጫዋቹ ላይ ፍላጎት ማሳደር የጀመረው ቆይቷል። በ20 ሚሊዮን ፓውንድ ሊያገኘው ይችል የነበረን ተጫዋች ነው አሁን 60፣ 70 እና 80 ሚሊዮን እየተጠራበት የሚገኘው። ይሄም ቢሆን ይሁን እያለ ነው ኒውካስል ዩናይትድ። ትንሽ ለማስቀነስ ይፍጨረጨር ይሆናል እንጂ ኒውካስል እዚህ ልጅ ላይ እየሰራ ነው። ስለዚህ ኒውካስል ዩናይትድ አሌክሳንድር አይዛክን ይዞ እዛ ላይ ነው ሁጎ ኢኪቴኬን መደረብ የሚፈልገው ወይንስ የሁጎ ኢኪቴኬ ዝውውር ላይ እየበረታ ያለው አሌክሳንድር አይዛክን በመልቀቅ ሀሳብ ውስጥ ስለሆነ ነው? ይህንን ጥያቄ ሳንጠይቅ የምናልፍ ገራገሮች አይደለንም። ስለዚህ ሊቨርፑልን እናምነዋለን። ምክንያቱም ራሱን ለማጠናከር committed ሆኖ ሲሰራ በተግባር አይተነዋል። ለፍሎሪያን ቨርትስ፣ ለፍሪምፖንግ፣ ለኪርኪዝ ዝውውሮች ምን እንዳደረገ፣ እንዴት እንደሰራ እናውቃለን። ሊቨርፑል ይወስናል፣ ያወሰነውን ነገር ያደርጋል። አሁንም አሌክሳንድር አይዛክን ከፈለገ ሊያደርገው ይችላል። እዚህ ላይ ደግሞ የኒውካስል ሁጎ ኢኪቴኬን ለማስፈረም የሚያደርገው ጥረት የሚያበረታታ ነው ለሊቨርፑል በአሌክሳንድር አይዛክ ላይ ያለውን ፍላጎት ለማጽናት፣ እዛ ላይ ለመበርታት ማለት ነው። ስለዚህ የፋብሪዚዮ ሮማኖ የሚላቸው ሶስት ነገሮች አሉ። አንደኛው ክለብ ለክለብ ውይይት ጀምረዋል። ማናማን? ኒውካስል ዩናይትድ እና ሊቨርፑል። ይሄ ነገሩን serious እንደሆነ እንድንረዳው ይረዳናል። ክለብ ለክለብ በአሌክሳንድር አይዛክ ዝውውር ዙሪያ ውይይት ከተጀመረ፣ ድርድር ከተጀመረ something positive አለ ለሊቨርፑል ፍላጎት። ሁለተኛው ሊቨርፑል ዝግጁ ነው። ሊቨርፑል ዝግጁ የሚሆነው ምንድን ነው? ከ120 እስከ 150 ሚሊየን ፓውንድ ለተጫዋቹ ዝውውር offer ለማድረግ ግን ይጀምራል ተብሎ የሚጠበቀው በ120 ሚሊየን ፓውንድ ነው። ይሄ ማለት ሊቨርፑል በዚሁ የዝውውር መስኮት ላይ ፍሎሪያን ቨርትስን በቀጥታ የሚከፈል 100፣ እንደገና ደግሞ ከተለያዩ condition ኦች መሟላት ጋር ተያይዞ የሚጨመር 16 17 ሚሊዮን አለ። ይሄ ሲሟላ የብሪታንያን የተጫዋቾች የዝውውር ሪከርድ ይይዛል። ይሄንኑ በያዘበት የዚህ የክረምት የተጫዋቾች የዝውውር መስኮት ላይ አሌክሳንድር አይዛክን የሚያስፈርም ከሆነ ሌላ አዲስ ሪከርድ የዝውውር ታሪክ ይሰራል ማለት ነው ራሱ ሊቨርፑል። ይሄ በጣም ትልቅ ነገር ነው። ስለዚህ ፋብሪዚዮ ሮማኖ ከደቂቃዎች በፊት የነገረን የክለብ ለክለብ ድርድር መጀመሩን ብቻ ሳይሆን ሪከርድ በሆነ ዋጋ አሌክሳንድር አይዛክን ለማስፈረም ሊቨርፑል በይፋ ገንዘብ እና መጠን ይጠራል ነው። ያም 120 ሚሊዮን ፓውንድ ይላል ነው። ግን እስከ 150 የሚያድግም ቢሆን ሊቨርፑል ይሞክረዋል የዚህን ተጫዋች ዝውውር ለመጨረስ ነው። ይሄ ካልሆነስ፣ የክለብ ለክለብ ድርድሩ ካልተሳካ፣ አሌክሳንድር አይዛክን ማግኘት ካልተቻለ ሲያልን እንደሆነ፣ አሌክሳንድር አይዛክን ማግኘት ካልቻሉ ፊታቸውን ከሁጎ ኢኪቴኬ ላይ ያሳርፋሉ። ያኔ ኒውካስልና ሊቨርፑል ፍልሚያ ውስጥ ይገባሉ። ምክንያቱም ኒውካስልን በሁጎ ኢኪቴኬ ዝውውር ላይ ጠንክሮ እና አምርሮ እየሰራ ነው። ሊቨርፑል እዚህ ላይ ከገባና ከተጨመረበት ሌላ ታሪክ ነው የሚሆነው የሚለውን ነገር በትክክል ያሳያል። እንደው ለመነሻ ያህል አሌክሳንድር አይዛክ ምን አይነት ድንቅ ተጫዋች መሆኑን ለማስታወስ አይታችሁታል። በ2024/25 የውድድር ዓመት ምን መስራት እንደሚችል፣ የፕሪሚየር ሊግ ሁለተኛ ኮከብ ግብ አግቢ እንደሆነ ከመሐመድ ሳላ ቀጥሎ ምናምን። ግን እነዚህ የቁጥር መረጃዎች ማጀቢያ ይሁኑ ለመረጃዎቹ። የተጫወተው ጨዋታ ብዛት 34 ነው። ለኒውካስል ዩናይትድ በ2024/25 ብዙ ጨዋታ በመጫወት ስድስተኛ ደረጃ ላይ ይቀመጣል። ባገባው ጎል ብዛት አንደኛ ነው፣ 23 ጎል አግብቷል። Assist በማድረግ ስድስት assist አለው፣ አንድ ሁለተኛ ነው በኒውካስል ተጫዋቾች መካከል በሚደረግ ምዘና። በ90 ደቂቃ የሚያደርገውን የግብ ሙከራ ስንመለከት 2.9 የግብ ሙከራዎችን ያደርጋል፣ አንደኛ ነው። Dribble Per game ስንወስድ 1.2 ነው። አሁንም ከሌሎች የኒውካስል ተጫዋቾች ጋር ሲነጻጸር አንደኛ ነው። በየጨዋታው ላይ የጨዋታ እንቅስቃሴ ላይ የነበረው ብቃት ከ10 ሲለካ 7.3 ያገኝ ነበረ። ከዚህ የተሻለ የሚያገኝ የኒውካስል ተጫዋች አልነበረም። ስለዚህ በዚህም አንደኛ ነው አሌክሳንደር አይዛክ። ይህንን ተጫዋች ነው ሊቨርፑል የተከፈለው ዋጋ ተከፍሎ የኔ ይሁን ብሎ እየሰራ ያለው። ዩናይትድ የምሩን ነው። ዩናይትድ የምሩን ነው። በዋናነት ከኒኮላስ ጃክሰን ጋር በተያያዘ የሚነሳ መረጃ ነው። ማንቸስተር ዩናይትድ በ2024/25 ጉድለቱ በዋናነት በአሞሪምም እምነት፣ በእግር ኳስ ተንታኞችም አረዳድ ዋነኛ ክፍተቱ ፊት መስመር አካባቢ ነው። Final third ላይ ስንደርስ ብዙ ነገሮቻችን ይበላሻሉ፣ pace ኣችን ደካማ ነው፣ efficiency ያችን low ነው እያለ ይገልጸዋል። እሱ እዛ ጋ ብዙ ነገሮች መስተካከል ከቻሉ በሌሎቹ የመጫወቻ ክፍሎች ላይ ማንቸስተር ዩናይትድን ማጠናከር ከባድ አይደለም ብሎ ያምናል ሩበን አሞሪም። ስለዚህ ነው ማቲያስ ኩኛን ገና የዝውውር መስኮቱ እንደተከፈተ የራሱ ያደረገው። ስለዚህ ነው አሁንም የማንቸስተር ዩናይትድ ሰዎች ፈጥነው በቻሉት ፍጥነት ኤምቤሞን የራሱ እንዲያደርጉለት እየለመነ ጭምር ያለው፣ እየተማጸነ ያለው ወይም እያሳሰባቸው ያለው ለዛ ነው። ግን የማቲያስ ኩኛና የኤምቤሞ ማንቸስተር ዩናይትድን መቀላቀል ብቻውን በቂ አይደለም። በአሞሪም ፍላጎት መሰረት ነገሮች የሚሄዱ ከሆነ ኒኮላስ ጃክሰን፣ ሁጎ ኢኪቴኬ፣ ዮኬሬሽ፣ ቤንጃሚን ሼሽኮ ምናምን እያለ 9 ቁጥር ቦታ ላይ ሊጫወቱ የሚችሉ፣ እጁ ላይ ካሉ ተጫዋቾች ይልቅ የተሻለ ጎል የማስቆጠር አቅም ያላቸውን አጥቂዎች ሩበን አሞሪም ይፈልጋል። ማንቸስተር ዩናይትድ ከብዙ አጥቂዎች ጋር ተያይዞ ስሙ ይነሳል። Lately በጣም ከማን ዩናይትድ ጋር ስሙ ተያይዞ እየተነሳ ያለው ኒኮላስ ጃክሰን ነው ከቼልሲ። ይሄ ስም ሲነሳ ወዲያ ወደ አእምሯችን የሚመጣ የሚመስለኝ መረጃ አባካኝነቱ ነው። በጣም አሪፍ አሪፍ የሚባሉ የግብ ዕድሎችን ሲያባክን፣ አጋጣሚዎቹን ወደ ጎልነት ሳይቀይር ሲቀር፣ ኋላ ላይ በቁጥር ልናስደግፈውና ኒኮላስ ጃክሰን በ2024/25 የውድድር ዓመት ከጎል ማስቆጠር አቅም ጋር በተያያዘ የእሱ fact ምንድን ነው የሚለውን ነገር እናያለን። ሁለተኛው ነጥብ ቼልሲ ኒኮላስ ጃክሰን ላይ ብዙ አሁን ፍላጎት ይኖረዋል ተብሎ አይጠበቅም። ምክንያቱም በድምሩ ወደ 100 ሚሊዮን ፓውንድ አካባቢ አውጥቶ እኮ ጃኦ ፔድሮንና ሊያም ዴላፕን እኮ አስፈርመዋል። ሊያም ዴላፕ ተቀይሮ ገብቶ ያደረገውን ነገር፣ ጃኦ ፔድሮ በቼልሲ ማሊያ የመጫወት እድል ሲሰጠው ምን መስራት እንደሚችል አሳይቷል። እነዚህ ሁለት ተጫዋቾች ገዝቶ ኒኮላስ ጃክሰንን ይዞ መቀጠል ለቼልሲ ብዙ አዋጭና ብዙም የፍላጎትንም ጉዳይ ብንመዝን ብዙም ውሃ የሚያነሳ ነገር አይደለም። ስለዚህ ቼልሲ ኒኮላስ ጃክሰንን መሸኘት ይፈልጋል። እዛ ቦታ ላይ የሰራው ስራ ውጤታማ ነው። እንደውም ቼልሲን በአጥቂው ክፍል ላይ አሁን በጣም አስፈሪ ከምንላቸው side ኦች መካከል አንዱ እንደሆነ ለማሰብ እንድንገደድ አድርጎናል። ኒኮላስ ጃክሰን ማንቸስተር ዩናይትድ ብቻ ነው ወይ የሚፈልገው? አይደለም። ግን ማንቸስተር ዩናይትድ በኒኮላስ ጃክሰን ላይ ያለው ፍላጎት የምር ነው። ስለ ልጁ አባካኝነት፣ ስለ ልጁ እንቅስቃሴ ወይም በልጁ መረጃ ዙሪያ ምቾት ባይሰማችሁም እንኳን ማንቸስተር ዩናይትድ ግን ከዚህ ልጅ ትልቅ አገልግሎት ማግኘት ይቻላል ብሎ በተጫዋቹ ዝውውር ላይ እየሰራ ያለው የእውነት ነው፣ የምር ነው። የሚታመኑት ሚዲያዎች እነ ዴቪድ ኦርንስቲንን ጨምሮ የማንቸስተር ዩናይትድ ፍላጎት በኒኮላስ ጃክሰን ላይ እውነተኛ ነው፣ የምር ነው ብለው እየተናገሩ ይገኛሉ። ግን ፉክክር አልባ አይደለም። ሌሎች ፈላጊዎች አሉት። ለምሳሌ አስቶን ቪላ ይህንን ተጫዋች መውሰድ ይፈልጋል። ኡናይ ኤመሪ ኒኮላስ ጃክሰንን በጣም በጣም ነው የሚያደንቁት። አብረው ሰርተዋል ቪያሪያል ቤት እየነበሩ። ስለዚህ የመጀመሪያ በአውሮፓ ትልልቅ ሊጎች ላይ የመጫወትን እድል ከሰጡት ሰዎች መካከል አንደኛው ኡናይ ኤመሪ ናቸው። ልጁ ትልቅ አገልግሎት መስጠት እንደሚችል ያምናሉ። ስለዚህ ክለባቸው አስቶን ቪላ ከማንቸስተር ዩናይትድ እና ከሌሎች የኒኮላስ ጃክሰን ፈላጊዎች ቀድሞ ተጫዋቹን ቢያስፈርምላቸው ኡናይ ኤመሪ ደስተኛ ብቻ ነው የሚሆኑት። ይሄ አንደኛው እውነት ነው። ኤሲ ሚላን የዚህ ተጫዋች የዝውውር ዋጋ አስፈርቶት ነው እንጂ በልጁ ላይ ፍላጎት አለው። ለማንኛውም ማንቸስተር ዩናይትድ ግን ኒኮላስ ጃክሰን ላይ ያለው ፍላጎት የምር እንደሆነ እየተገለጸ ነው ያለው። አሁን የኒኮላስ ጃክሰንን የቁጥር መረጃዎች እናንሳና የእናንተን አስተያየት እንጠብቅ። የተጫወተው ጨዋታ ብዛት 30 ነው። ያገባው ጎል 10 ነው። እሱ የነበረው expected goals ወይም ጎል እንዲያደርጋቸው ይጠበቁ የነበሩ የግብ አጋጣሚዎች 12.34 ናቸው። 12.34 ለግብ የሚጠበቁ በጣም ያለቀላቸው የሚባሉ እድሎችን አግኝቶ ኒኮላስ ጃክሰን 10 ነው ያገባው ካልን አባካኝ ነው እያለን ነው መረጃው ራሱ ቁጥሩ። ይሄ ብቻ ሳይሆን የኒኮላስ ጃክሰን አንድ ጎል በየ224 ደቂቃው የሚገኝ ነው ይላል።
224 ደቂቃ ነው አንድ ጎል ለማግኘት የሚፈልግበት። ይሄ ማለት ደግሞ በጨዋታ ሲመነዘር goal per game ratio ን ስንሰራው 0.3 ለየለም ነው የሚቀርበው። ቢያንስ half እንኳን አልደረሰም፣ 0.5 አካባቢ እንኳን አልደረሰም። Goal per game ያለው የእሱ ratio ማለት ነው። ትልልቅ የግብ ዕድል ማባከን ተብሎ የእሱ የተቆጠሩት ትልልቅ የግብ ዕድሎችን አባክኗል የተባሉት 19 ናቸው። ይሄ ብቻ አይደለም። የ goal conversion rate ወይም የሚገኙ አጋጣሚዎችን ወደ ጎልነት የመቀየር አቅሙ በመቶኛ 13% ነው የኒኮላስ ጃክሰን። ይህንን ተጫዋች ነው ኡናይ ኤመሪ ከቪላ ጋር ሆነው ኤሲ ሚላን እንደዚሁም ደግሞ ማንቸስተር ዩናይትድ እየፈለጉ ያሉት። ሀሳባችሁን ብንሰማ በጣም እጅግ በጣም ደስ ይለናል። ደግሞ የኤምቤሞን ጉዳይ እናንሳ። የተወሰኑ ጥቂት መረጃዎች ወጥተዋል። አንደኛ ዴቪድ ኦርንስቲን አንዱ የሚያነሳው ነገር በብሬንትፎርድ እና በማንቸስተር ዩናይትድ መካከል ያለው ተጫዋቹን ዝውውር ለማጠናቀቅ የገንዘብ ነክ ልዩነቱ ቀላል የሚባል አይደለም ብሏል። አሁን ከአንድ ሰዓት አካባቢ በፊት ቀላል አይደለም። ይህንን ለማጥበብ ነው ማንቸስተር ዩናይትድ አሁንም ያላቋረጠው ጥረቱ ቀጥሏል። ከብሬንትፎርድ ሰዎች ጋር እየተነጋገረ ነው ያለው። ነገር ግን በ valuation gap የወሰድነው እንደሆነ ብሬንትፎርድ ይሁን የሚለውና ማንቸስተር ዩናይትድ ቢሆን በሚለው መካከል significant የሆነ ልዩነት አለ ይላል The Athletic ላይ የሚሰራው ዴቪድ ኦርንስቲያን። ይሄ አንደኛው መረጃ ነው። ሁለተኛው ኤምቤሞ ለ pre-season ለብሬንትፎርድ ሪፖርት አድርጎ ልምምዱን እየሰራ ነው ያለው፣ ግን በማንቸስተር ዩናይትድ በኩል ተጠናክሮ የሚቀርበውን ጥረት እየጠበቀ ስኬቱን በጉጉት እየተጠባበቀ ደግሞ ይገኛል። ይሄ ለኤምቤሞ ቅርብ የሆኑ ሰዎች አሁን ድረስ የሚናገሩት ነገር ነው። እሱ ጋር የተቀየረ ነገር የለም። ተስፋ ቆርጫለሁ፣ ከብሬንትፎርድ ጋር እቀጥላለሁ ምናምን ያለ ነገር የለም። ማንቸስተር ዩናይትድ ከዛሬ ነገ ምን ያደርግ ይሆን ብሎ በጉጉት እየጠበቀ ነው ያለው። ይሄ ሁለተኛው መረጃ ነው። ሶስተኛው ነገር ማንቸስተር ዩናይትድ አሁን ቀነ ገደብ አስቀምጧል። የማንቸስተር ዩናይትድ ቀነ ገደብ ብሪያን ኤምቤሞን የራስ ለማድረግ እስከ ፊታችን ማክሰኞ ወይም እስከ ዛሬ ሳምንት ድረስ ነገሮች እንዲጠናቀቁ ማንቸስተር ዩናይትድ ይፈልጋል። እዛ ላይ ደግሞ እየሰራ ነው ያለው ነው። ስለዚህ ማክሰኞ ለምን ያልን እንደሆነ ማክሰኞ ማንቸስተር ዩናይትድ ወደ ዩናይትድ ስቴትስ ኦፍ አሜሪካ የሚሄድበት ቀን ነው። ከዛ ቀን በፊት ማንቸስተር ዩናይትድ የዚህን ተጫዋች ዝውውር እንዲያጠናቅቅ ይጠበቃል። በነገራችን ላይ የኒኮላስ ጃክሰን ጉዳይ ላይ የተነሳው አንዱ ነገር ማንቸስተር ዩናይትድ ኒኮላስ ጃክሰን ላይ መስራቱ አይቀርም፣ ግን ቀዳሚ ትኩረት የሚያደርግባቸው ሁለት ነገሮች አሉ። አንደኛው የብሪያን ኤምቤሞን ዝውውር መጨረስ፣ ሁለተኛው ደግሞ ከማንቸስተር ዩናይትድ እንዲወጡ የሚፈለጉ ተጫዋቾችን በተቻለ ፍጥነት እና ቶሎ ብሎ መሸጥ ላይ መስራት ነው እያሉ ነው ያሉት። ይሄንን ካጠናቀቀ በኋላ ወደ አጥቂ፣ ወደ ግብ ጠባቂ ፍለጋ ያመዝናል ተብሎ ነው የሚጠበቀው። ደግሞ ክለቡን በተመለከተ የሚወጡ አዳዲስ መረጃዎችን ወደ እናንተ እናደርሳለን ትንሽ ቆይተን ስለምንመጣ። አርሰናልና sporting ዳይሬክተሩ አንድሪያ ቤርታ እየተደነቁ ነው። ይሄ ተገቢ ነገር ይመስለኛል። እውነት ባለሙያዎቹም ያዩበት angle ቀደም ሲል እኛም በሰራነው ፕሮግራም ላይ ያየነውን ነገር ነው በአብዛኛው እነሱም እያነሱ ያሉት። አርሰናል በሁለት ነገሮች ነው እሱም እንደገና ደግሞ አንድሪያ ቤርታም እየተደነቁ ያሉት። ለ2025/26 የውድድር ዓመት አንድሪያ ቤርታ እና አርሰናል ለሚካኤል አርቴታ በተቻለው መጠን ምርጥ squad ለመስጠትና እሱ ደግሞ ትልቅ ዋንጫ እንዲሰጣቸው ለመጠበቅ በጣም busy ሆነው ሲለፉ ነው የክረምት የተጫዋቾች የዝውውር መስኮትን እያሳለፉ ያሉት። በደንብ ነው የለፉት። ሁለት ነገሮች ላይ ተደንቀዋል ሰውየው። አንደኛ ምርጥ squad ለአርቴታ ለመስጠት የሰሩት ስራ ፍሬ እያፈራ ስለሆነ፣ ሁለተኛው የተጫዋቾችን ዝውውር ሲያጠናቀቁ ከእያንዳንዱ ተጫዋች ዝውውሩን ለማጠናቀቅ የተደረሰበት ስምምነት ሲገመገም ለአርሰናል best deal ለማግኘት አንድሪያ ቤርታ በደንብ ነው የለፉት፣ ደግሞም የተሳካላቸው ነው። ስለዚህ እነዚህ ሁለት ነገሮች እንዲሟሉ ካደረገ አንድ sporting director ለምን አይደነቅም? ለምን አድናቆት አይሰጠውም? በነገራችን ላይ already የተቀላቀሉ ተጫዋቾች ሲደመር መስመር ላይ ያሉ በጣም በቅርቡ አርሰናልን የሚቀላቀሉ ተጫዋቾች የዝውውር ወጪው የአርሰናል እስከ 203.6 ሚሊዮን ፓውንድ ሊደርስ ይችላል። በዚህ ዋጋ ወደ ስድስት ሰባት የሚደርሱ ተጫዋቾችን አርሰናል የሚያስፈርመው በአንድሪያ ቤርታ ብርታት ነው። ይሄ መደነቅ አለበት ይላል። ሶስተኛው አርሰናል ሽኝት ላይም በደንብ ጠንክሮ እየሰራ ነው ያለው። በጣም በርካታ ተጫዋቾች ከአርሰናል ይወጣሉ። ከነዚህ ተጫዋቾች ዝውውር አርሰናል የሚያገኘው ገንዘብ ምን ያህል እንደሆነ ከወዲሁ ለመገመትና ለመናገር ባይቻልም፣ ነገር ግን ቦታዎች መጥራት ስላለባቸው እነዚህን ተጫዋቾች ከመሸኘት አንጻር በአንድሪያ ቤርታ በኩል የሚወሰነው ውሳኔና የሚሰራው ስራም አድናቆት ተሰጥቶታል። እስካሁን ድረስ ቶሚያሱ ከአርሰናል ጋር በስምምነት ተለያይተዋል። ኬረን ታይረኒ ተለያይተዋል፣ ወደ ስኮትላንድ ሊግ ሄዷል። ቶማስ ፓርቴ ውሉን ጨርሶ ከአርሰናል ጋር ተለያይተዋል። ከዚህ በኋላ ደግሞ እንደነ ሎኮንጋ አይነት ተጫዋቾች፣ ፋቢዮ ቪዬራ፣ ሪስ ኔልሰን፣ ዚንቼንኮ እነዚህም ከአርሰናል ይወጣሉ። ከእያንዳንዳቸው ስንብቶች የተወሰኑ የተወሰኑ ገንዘቦች ማግኘት ከተቻለ አንድሪያ ቤርታና አርሰናል ደስተኛ ይሆናሉ። እንደዚሁም ደግሞ ኪዮር ከአርሰናል ጋር ሊለያዩ ከሚችሉ ተጫዋቾች መካከል ገብቷል። እዛ ላይ ነገሮችን ከግምት ውስጥ አስገብተው እየሰሩ ያሏቸው ነገሮች አሉ። ትልቅ የሚባለው ዝውውር አሁን ከጠሯቸው ተጫዋቾች ውጪ አርሰናል ቤት ማርቲኔሊን በተመለከተ ባየር ሚዩኒክ አሁን ዛሬ ከሰዓት በኋላም የሉዊስ ዲያዝ ጥያቄ በሊቨርፑል ውድቅ የተደረገበትን ፍጥነት ተከትሎ ይህንን ልጅ ላላገኘው የሚችል ከሆነ ብሎ backup plan አለው፣ መጠባበቂያ እቅዶች አሉት። ማርቲኔሊን ከአርሰናል የመውሰድ ፍላጎት አለው። ትሮሳርድን ከአርሰናል የመውሰድ ፍላጎት ነበረው፣ ነገር ግን ይህንን ማሳካት አልቻለም። ምክንያቱም አሁን ትሮሳርድ ከአርሰናል ጋር የመቆየት ፍላጎቱን እየተወ ወደ ፌነርባቼ የመሄድ ስሜቱ የበለጠ እያጋደለ ነው የሚገኘው ከሞሪኒዮ ጋር ካወራ በኋላ። ስለዚህ ማርቲኔሊና ትሮሳርድም ከአርሰናል ጋር ከሚለያዩ ተጫዋቾች አንጻር ሊካተቱ ይችላሉ። እዛ ተርታ ውስጥ የሚገቡ ናቸው። ለማንኛውም አንድሪያ ቤርታ ለሚካኤል አርቴታ በጣም ምቹ የሆነ ምርጥ የሚባል squad ን እያዘጋጁለት ነው ያሉት ለ2025/26 የውድድር ዓመት። ይህንን ሲያደርጉ ደግሞ ዋናው የ pre-season ዝግጅት ወደ ኤዥያ ጉዞ ከመደረጉ በፊት፣ የውድድር ዓመቱ ከመጀመሩ በፊት በቃ ይሄንን እየጨረሱለት ነው ያሉት። ታዲያ ይሄንን ስራ የሰራን ሰው አለማድነቅ እንዴት ነው የሚቻለው? አርሰናል committed ሆኖ በውድድር ዓመቶች ላይ ይታዩ የነበሩትን ክፍተቶች ስለመሙላቱ ሲደነቅ፣ የአርሰናልን ስራዎች፣ የአርሰናልን ጉዳዮች በአግባቡ ይዘው አስደናቂ ውጤት ላመጡት ለአንድሪያ ቤርታም ባለሙያዎቹ የሚሰጡት አድናቆት ከእነዚህ ሀሳቦች የሚመነጭ ነው። እናንተስ ምን ትላላችሁ የሚለውን ብናውቅ ደግሞ በጣም ደስ ይለናል። በእርግጠኝነት አዳዲስ መረጃዎችን ይዘን መልሰን እናገኛችኋለን። ያ እንዲሆን ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንብዛ እንላለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.